ሰላም ሰላም ቤተሰብ የሀገር ልጆች፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ ወገኖቼ? ዛሬ ደግሞ የምታዩትን አሪፍ ቂጣ በዛታር የተቀባና ይሄ ደግሞ ቆሎ ቆሎ የሚል ድርቅ ያለ ልክ እንደ ቆሎ የምትቆረጥሙት ለጾሙ የሚሆናችሁ፣ ለጾመ ፍልሰታ እንኳን አደረሳችሁ በድጋሚ ይሄን ይዤላችሁ መጥቻለሁ። አሰራሩን ይዤላችሁ መጥቻለሁ። ከሽ ከሽ ነው የሚል እስከ ሳምንት የምትበሉት ነው፣ አይበላሽም ወገኖቼ። Like፣ subscribe እያደረጋችሁ ቤተሰብ ሁኑኝ። እንግዲህ አሰራሩን ቀለል አድርጌ ላቅርብላችሁ ወገኖቼ። እዚህ ጋር እንግዲህ ሁለት አይነት ቂጣ ነው የምጋግረው፣ አሳያችኋለሁ። አንዱን ደረቅ የሚቆይልንና በየጊዜው እንደ ቆሎ የምንበላውና አንዱ ደግሞ አሁን የምንመገበው፣ ሁለት አይነት ቂጣ ጋግርና አሳያችኋለሁ። ይሄ የምገለብጠው ያለው አጃ ነው። አጃ ማለት oatmeal አጃ፣ ይሄ በወተት አድርገን ለልጆች የምንሰጣቸው ወይም እኛ የምንበላው normal አጃ፣ ይሄ ጭፍልቅ የሚለው የተዘጋጀው አጃ ማለት ነው። እሱ በጣም አሪፍ ነው። ለጠላ እጠቀመዋለሁ እኔ፣ ለእንደዚህ ለቂጣ እጠቀመዋለሁ። ለእንጀራም ፈጭታችሁ ልክ እንደ መደበያ በጣም አሪፍ ነው ማለት ነው የሚሆንላችሁ ለእንጀራም ማለት ነው። እና በሶ መጨመር ትችላላችሁ። እዚህ ጋር በሶ ጨምራለሁኝ። አሁን እኔ ያሳያችኋለሁ። በሶ ይሄ በሶ ነው። እዚህ ጋር ደግሞ የበቆሎ የተፈጨ በቆሎ ተቆልቶ ፈጭቼው ማለት ነው። ይሄን በቆሎ የተቆላ ነው። ለጠላ ምንድነው የሚባል ጠላ፣ ይሄ ቀረቦ ነው የሚባለው ጠላ አይደል? ለሱ ለማድረግ ነው የቆላሁት። ከዛ ከዚህ ደግሞ ትንሽ ፈጭቼ ባደርግበት አሪፍ ነው፣ እህል ስለሆነ እንደ ቆሎ እንድንበላው ማለት ነው። ካፈችን ላይ አይቆይም፣ ከሽ ከሽ ነው የሚል ዳቦ ቆሎ ማዘጋጅቻለሁ። ሌላ ቀን እሱን አሳያችኋለሁ። ነገ ወዲያ የምለቀው ቪዲዮ አለ። ቆንጆ ዳቦ ቆሎ የጾም አዘጋጅቻለሁ ማለት ነው። እሱን ነገር እቅላችኋለሁ። ዛሬ እንግዲህ ይሄ በቆሎውንና አጃውን ጨመርኩኝ። እዚህ ጋር እንግዲህ ሰሊጥ ደግሞ አለኝ። ሰሊጥ የተቆላ ሰሊጥ፣ ቆንጆ ሰሊጥ የተቆላ ማለት ነው። ተልባ እንጨምራለን። ትንሽ ተልባ ይዤ መጥቻለሁ። እዩት፣ ተልባ እንዳለ normal ኡን ማለት ነው። አጃ፣ ሰሊጥ፣ የተፈጨ ሽርክት ያለ ተቆልቶ የተፈጨ በቆሎ፣ እዛ እዚህ ደግሞ በሶ ነው አሁን ያደረኩበት። አነስ ያለች ኩባያ የምትሆን የተፈጨ በሶ ማለት ነው። ልክ እንደ ቆሎ ጣዕም እንዲኖረው ማለት ነው። እነዚህ እንግዲህ ሶስቱ አሰራማ ያላቸው ለጤና ግን ተስማሚ የሆኑ በተለይ ለጾም ወቅት በጣም አሪፍ ናቸው። ትንሽ የጤፍና ትንሽ ማያያዣ ትንሽ የስንዴ ጣል አደረኩበት ማለት ነው። ከዛ ትንሽዬ ጨው እናደርጋለን። ይሄ ጥቁር አዝሙድ ነው። ጣዕሙ እንዲያምርልን ያደርግልናል። ከፈለጋችሁ እንደዚህ ሽታ አድርጋችሁ ጣል ማድረግ ትችላላችሁ። ጥቁር አዝሙድ። እዛ ደግሞ ስኳር ከፈለጋችሁ ማድረግ ይቻላል። ወይም ደግሞ በስኳሩ ፈንታ ማር፣ እንደዚህ የተፈጥሮ organic ማር አለኝ እኔ፣ እሱን እጠቀማለሁ። እንደገና ደግሞ ፉል ሱዳኒ የሚባለው ይሄ የኦቾሎኒ butter፣ የኦቾሎኒ ቅቤውን እንጠቀም እንችላለን ማለት ነው። ሁሉም የቆሎ ዘሮች ስለሆኑ ቆሎ ላይ የሚደረጉ የኦቾሎኒው እንግዲህ ከቆሎ ላይ ሲሸጥ ቆሎ የኢትዮጵያ ቆሎ አለበት ማለት ነው። እዛ እንግዲህ በስኳር ፈንታ ትንሽ ማር ባደርግበት ይበቃዋል ብዬ ትንሽ ማር አደረኩበት። እናንተ እንግዲህ ትንሽ ስኳርም ጣል ማድረግ ትችላላችሁ። ሁሉንም ደግሞ አለማድረግም ይቻላል። በጨው ብቻም በቂው ነው ማለት ነው። ይህ የተፈጥሮ በጣም የሚጥም ማር ነው። ያው እኔም እየበላው ነው። በጣም ነው የሚጥመው። ቆንጆ organic ማር ይሸጣል እኛ አካባቢ፣ እንግዲህ ከዛ ነው የገዛነው። እዛ ውዶችዬ እንግዲህ የምናደርገው ምንድነው? ያው ለብ ባለ ውሃ፣ በማንኛውም ውሃ መለወስ ነው ማለት ነው። በ normal ውሃ እንለውሰዋለን። ለፈሳሹ ለጣዕሙ እንዲያምርልን ከፈለግን እንደዚህ orange juice ጠብ እናደርግበታለን። እና ትንሽዬ baking powder ደግሞ ካላችሁ ታረጉበት አሪፍ ነው። Subscribe፣ like፣ share፣ comment እያደረጋችሁ እየተባላችሁ ነው እንግዲህ like አድርጉ። መሀል መሀል ላይ የማስገባላችሁ ጽሁፍ እናንተ እንዲያስታውሳችሁ ነው። አዲስ ስለሆንኩኝ ነው ወገኖቼ። Monetize ከሆነልኝ በኋላ ጥርት ያለ ቪዲዮ ለቅላችኋለሁ።
እንግዲህ የምታዩት አሁን መታወቂያ ምናምን ስለሌለው ጥርት አድርጋችሁ ቁጭ ብላችሁ የምታዩት ነው የሚሆነው። ምንም ነገር የለውም። ገና እየተቀመጠ ያለ ቪዲዮ ነው ማለት ነው። ወደ ዩቲዩብ በስነ ስርዓት ገና እየሰራ ስላልሆነ ማለት ነው። እዛ የማደርገው ምንድነው baking powder ነው ያደረኩበት ወገኖቼ። ለማንኛውም እያያችሁ የ orange juice አደረኩኝ፣ ትንሽ የለውዝ ቅቤ አደረኩ። ብዙ አይነት ነው እንግዲህ እንደምታዩት የበቆሎ ሸርከት ብሎ የተፈጨ ተቆልቶ የተፈጨ በቆሎ አለው፣ እንዳሻሩ አይነት የተቆላ ማለት ነው። በሶ አለው፣ ጥቁር አዝሙድ አለው፣ ተልባ አለው፣ ትንሽዬ ማር እንግዲህ እንዳያችሁት አድርጌበታለሁ። እዛ እንግዲህ ትንሽ ዘይትም ጠብ ማድረግ ትችላላችሁ። እዛ ቅጥና አድርገን ትንሽ የ baking powder የሆነ ጎማ እንዳይሆን እንደ ብስኩት ነገር እንዲሆንልን ለማላመጥ ለመቆርጠም ደረቅ ያለ ነገር ስለምንፈልግ አሁን ለመቆርጠም እንዳያስቸግር አድርገን ጋግረዋለን ወገኖቼ። እንደዚህ ቀጠና አድርገን ማለት ነው። ሸርከት ያለ የሆነ የቆሎ ጣዕም የበሶ ጣዕም ነው ያለው። ሽታው እንደዚህ ስትለውሱት ራሱ ወዲያውኑ የሚበላ አይነት ሽታ ነው ያለው ማለት ነው። ያርገን እንግዲህ ምጣዳችን እናግልና እንጋግረዋለን ቀጠን እያደረግን ማለት ነው። ለመውጣት ትንሽ ያስቸግራል። እዚህ ጋር እንግዲህ ተልተሎ ሳብ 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 እናደርገዋለን እኩል እንዲበስልልን። ፍርፍርፍር ነው የሚለው። ያው ትንሽዬ ዱቄት ያደረኩበት እሱ ለመያያዣ ይጠቅማል እንጂ ሌሎቹ እንትን ናቸው እና የበሶ ዱቄት አለው እሱ እንደማያያዣ ይጠቅመዋል። ሌሎቹ ቆሎ ነገር ናቸው። ያው አጃውም አልተፈጨም። ያ ያደረኩት የበቆሎ ሽርኩቱም አልተፈጨም። እዚህ ጋር እንግዲህ ብዙ አይነት ነገሮች ኦቾሎኒ የምንበላውን ቆሎ እንደዚህ ቅጥቅጥ አድርጋችሁ ላዩ ላይ ጣልጣል ማድረግ ይቻላል። ብዙ አይነት ነገሮች ቆሎ ነገሮች ቆሎውን ራሱ የገብስ ቆሎ ካላችሁ እዚህ ላይ ጣል ማድረግ ትችላላችሁ። ድርቅ ብሎ አሪፍ ይሆናል። ከዚህ በፊትም አንዴ ሰርቸዋለሁ፣ እንደ ብስኩት አድርጌ በ oven ሰርቸዋለሁ። እሱም በጣም አሪፍ ነበር። ለብዙ ጊዜ ቆይቶልን ነበር። የሚገርማችሁ ረጅም ጾም ሲሆን ለምሳሌ በጾም 40 ጾም ላይ እንደዚህ መስራት አሪፍ ነው ማለት ነው። ሰርታችሁ አስቀምጡትና ድርቅ አድርጋችሁ በ oven ውስጥ መልሳችሁ ማድረቅ ይቻላል። እንዲህ አድርጌ ጋግሬያውን ወዲያው አይደርቅም። በ oven ውስጥ አስገብቼ ግን ቀስ ብሎ በጠፋው oven ኑን ታግሉና እንደገና አጥፍታችሁ በዛው በንፋሱ ንፋስ እየመታው እንዲደርቅ ማድረግ ትችላላችሁ። አሁን ፀሐይ ላይም ስለሆነ ውጭ ላይም እንዲያርጋችሁ ብታስቀምጡት ይደርቃል ማለት ነው። ከደረቀ በኋላ ሻይ ይዛችሁ ወይ ነገር ይዛችሁ ከጾማችሁ ጾማችሁ ስትጨርሱ እቺን ቆርጠም አድርጋችሁ አሪፍ ነው ማለት ነው። የገዳም ምግብ ነው ይሄ። ገለበጥኩት እንግዲህ እንደምታዩት ወገኖቼ ለመገልበጥ አስቸግሮ የነበረ እንደመያዝም እንደማበቃ ያደርጋል። ብዙ ዘይት ምናምንም ስለሌለው መሰለኝ ውስጡ ግን በጣም አሪፍ ነው። እንግዲህ ለጾም አንድ አማራጭ በጣም አሪፍ ነው ብዬ አስባለሁኝ። እዩት መልኩን ቆሎዎች ፍጥጥ ብለው ነው የሚታዩት። ይሄ እንትን ያ ሽርክቶቹ ነገሮች ማለት ነው። እና ይሄ አተር ራሱ አተር እንደ ሽምሽሞ አለ አይደል? እንደ ሽምሽሞ ወይም የተፈጨ ለሽርም የሚዘጋጅ ለወጥ እሱን ላይም እሱንም አረጋለሁ። ከዚህ በፊት አርጌ ያሳይቻችኋለሁ። ወደፊት ወደ ኋላ ብላችሁ ያየ ብታዩ ብዙ አይነት ለእንደዚህ ለጾም ለፍስክም የሰራኋቸው የብስኩት የቆሎ አይነቶች ወይም እንደዚህ አይነት ስራዎች አሉና ገብታችሁ ማየት ትችላላችሁ ወገኖቼ። እዛ ሁሉንም እንደዚህ እያደረኩ እንግዲህ ጋግረዋለሁ። ተሎ ነው እንትን የሚልባችሁ። ተሎ ተሎ እጃችሁን ካላረጋችሁ ከአንድ ቦታ ላይ ብቻ ይወፍርና እንትን ይሆናል። እና share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ ወገኖቼ። ገና አዲስ ነኝ፣ አበርቱኝ ሀገር ልጆች። ጾም እንዴት ነው? ያው ይሄኛው ሁለተኛውን ገልበጥ አደረኩት። አያችሁት? Oven ታች አድርጌዋለሁ። ይሄን የጋገርኩትን ሁለት ጋግሬያለሁ፣ የሶስተኛ ነው። ብዙም ብትጋግሩ ስለሚቀመጥ ችግር የለውም። ይሄ አይበላሽም። ከደረቀ በኋላ ከፈልጋችሁ ሰባብራችሁ ከፈልጋችሁ እንደዚሁ እንዳለ በቃ የሆነ ተባይ ምናምን ከማያገኝበት በንጹህ ቦታ ላይ በጨርቅ ጠቅልላችሁ፣ በፕላስቲክ ሳይሆን በጨርቅ፣ በንጹህ ጨርቅ ጠቅልላችሁ አስቀምጡት። የምትፈልጉትን ብቻ እየወሰዳችሁ መቆርጠም፣ እንደዚህ ደረቅ ነገር የምትወዱ ሰዎች ማለት ነው። አገር ቤት እንደዚህ ገዳም ለመሄድ ሲያስቡ ቤተሰቦቻችን እንደዚህ ሩቅ ቦታ ለመሄድ ሲያስቡ ምናምን የማይበላሽ ነገር እንደዚህ ይይዛሉ ማለት ነው። አሁን ይህን ልክ እንደ ኮሾሮ ማለት ነው ሰባብራችሁ ድቅቅ አድርጋችሁ ኮሽኮሽ ታደርጉትና በእጃችሁ በእንደዚህ መልኩ ያው ይቆይላችኋል ለብዙ ቀን ማለት ነው። እና ገዳም ብትሄዱ ማንኛውም ቤታችሁ ሆናችሁ ማዘጋጀት ትችላላችሁ። እና ይሄን ደግሞ እንጋግራለን። ይሄን ጨውና ትንሽዬ ጨው፣ ትንሽዬ ጤፍ ዱቄት ቅድም ያዘጋጀሁት እና ትንሽዬ ስንዴ ዱቄት ነው። ሶስቱን ያው በውሃ ብቻ ቀጠና አድርጌ ትንሽዬ ጨው ብቻ አድርጌ ጋገርኩት ማለት ነው። ይሄን የመሰለ ቂጣ። እና ይሄ አሁን የምቀባው ደግሞ ትንሽ olive oil፣ ትንሽ አዋዜ ወይም ድልህ ማለት ነው። ከዛ ደግሞ ዛፋር ነው የሚባል፣ ዛታር ታውቃላችሁ? ዛታር ማለት ሰሊጥ ምናምን ምናምን ሆኖ ያለበት በአረቦች ቱርኪ ሱቅ ይገኛል። የሰሊጥ powder ም አለው ዱቄቱ፣ የሰሊጡ የተፈጨ ሰሊጥ ማለት ነው። እናንተ እንግዲህ ተልባ ማድረግ ትችላላችሁ። ይህን የማትፈልጉ ካላችሁ ተልባ፣ ትንሽ አዋዜ እና olive oil አድርጋችሁ ትንሽ ጨዋማ ቅመም፣ ቁንዶ በርበሬ የሆነ ነገር ጣል አድርጋችሁ እንደዚህ ቀብታችሁ መብላት ትችላላችሁ። ጨብጣችሁ መብላት ትችላላችሁ። እኔ አሁን አንዱ ብቻ ለእናንተ ለማሳየት ላድርገውና ለእነሱ ግን በተልባ ጨብጥላችኋለሁ። ፍርፍር አድርገውና በተልባ የማይበላሽ 2 ቀን ምናምን ይቆይ ይሆናል። ጭብጥ አድርገን እሱን እንበላለን ማለት ነው። ጾመን አርፍደን ስንጨርስ እንደዛ እንበላለን ማለት ነው። እና ይህንን ይመስላል የዛሬው ያሳየኋችሁ ቪዲዮ። እንግዲህ የጤፍ ቂጣ፣ የጤፍና ስንዴ ነው። ይሄ አሪፍ normal ኡ ቂጣ ነው። ለዛ ነው እንግዲህ ዱቄት አሳይቻችኋለሁ። እዛ በጥበጥ አድርጌ ጋገርኩት ማለት ነው ወገኖቼ። እዛ እንዲህ አድርጌ እንግዲህ የዛታር powder እና ሰሊጥ ትንሽ አዋዜ ተጠቅሜ እንደዚህ ቀባሁት ማለት ነው። እናንተ ተልባ ካላችሁ በተልባም በጣም አሪፍ ነው። Olive oil አድርጋችሁ በዚህ መልኩ ይዘጋጃል። ከፈለጋችሁ ደግሞ በተልባ ጭብጥ አድርጋችሁ ፈርፍራችሁ እሱንም እዚህ በፊት የሰራሁት አለ፣ ወደ ኋላ ብላችሁ ብዙ አይነት ቪዲዮዎች አሉ ማየት ትችላላችሁ ወገኖቼ። እንኳን የጾመ ፍልሰታ አደረሳችሁ። ይሄ በጣም የሚጣፍጥ ብዙ እንዳትበሉ የሚጋብዛችሁ ነው። ይሄን ደግሞ እንዳልኳችሁ እንግዲህ ያስቀምጣችሁ ለብዙ ቀን ይሆናል። አሁን summer ፀሐይ ላይ ስለሆነ oven ላይ ካልደረቀላችሁ ፀሐይ ላይ አድርጉት። 5 ደቂቃ ዝም ብሎ ፀሐይን ባይመታው ንፋስ ላይ ብታደርጉት ራሱ ይደርቃል ማለት ነው። ከዛ ያው ሻይ ይዛችሁ ወሬ ይዛችሁ ቆርጠም ቆርጠም እያደረጋችሁ ብዙ እንዳትበሉ ሌላ ነገር ያደርጋችኋል። አሪፍ ነው ማለት ነው። በጾም ወቅት የተመረጠ ነው ማለት ነው። ይህን ቂጣ ደግሞ እንግዲህ በተለያየ ነገሮች ፈትፍታችሁ ጨብጣችሁ መብላት ይቻላል ማለት ነው። እና ዛሬ ያቀረብኩላችሁ ይህንን ይመስላል ወገኖቼ። ከተመቻችሁ share፣ like፣ subscribe እያደረጋችሁ ቤተሰብ ብትሆኑኝ ደስ ይለኛል፣ የሀገር ልጆች ማለት ነው። ይኸው እንግዲህ ይሄ ነው ይመስላል። እዩ ቆሎ ፍጥጥ ብሎ ነው የሚታየው። ጥሬ ነገሮቹ ይሄ ከሽ ከሽ እያለ ነው አሁን ራሱ እየደረቀ ነው። ደህና ሁኑልኝ፣ ሞክሩት ወገኖቼ። Bye bye።